እንደርሳለን። በአማራ ክልል ብሎም በመላ ሀገሪቱ የሚከሰቱ የትራፊክ አደጋዎች የብዙዎችን ቤት ወና አስቀርተዋል። ሕጻናት ያለ ወላጅ፣ ወላጅ ያለ ልጅ እንዲቀርም ምክንያት ሆነዋል። ከከባድ እስከ ቀላል የአካል ጉዳት በማድረስም ብዙዎችን ተመጽዋችና የአልጋ ቁራኛ አድርጓል። ለአፍታ ቆሙ ተብሎ ቢታሰብ በዚህ አደጋ ከትምህርት ገበታ የተለዩ ሕጻናትና ታዳጊዎች ቤት ይቁጠራቸው። መለስ ተብሎ ደግሞ አምራች ኃይል የሆነው ወጣት ደመ ከልብ ሆኖ ከመንገድ ላይ እንዴት እንደቀረ ልብ መባል ይኖርበታል። አባት እናት ማለዳ ከቤት በሰላም ወጥተው ዳግመኛ ሳይመለሱ በዚያው ሲቀሩ ከማየት የበለጠ ሕመምም የለም። በየዕለቱ በየደቂቃው እየተጋፈጥን ያለነውም ከእንደዚህ አይነት እውነታ ጋር መሆኑን ልብ ማለት ያስፈልጋል። ይህ በየጊዜው እየተከሰተ የዜጎችን እየነጠቀ የሚገኘውን የትራፊክ አደጋ ለመቀልበስ በመንግስት በኩል የተለያዩ ስራዎች እየተከናወኑ ይገኛሉ። በኢትዮጵያ እየደረሰ ያለውን የትራፊክ አደጋ ከግምት በማስገባት እንደርሳለን በሚል መሪ ቃል በተለያዩ ዝግጅቶች መከበር ጀምሯል። በአደጋው አስከፊነት ላይ ትኩረት ያደረገ የቅስቀሳና የግንዛቤ ማስጨበጫ ስራዎች ሲከናወኑም ከርሟል። ከስራዎቹ መካከል በአማራ ክልል ሰሜን ወሎ ዞን ወልዲያ ከተማ የሰሜን ወሎ ዞን መንገድና ትራንስፖርት መምሪያ ከአማራ ክልል መንገድና ትራንስፖርት ቢሮ፣ ከፖሊስ ኮሚሽን፣ ከፌዴራል ትራንስፖርት ሚኒስቴር ጋር በመተባበር ሰሞኑን ከተሽከርካሪ ነጻ የእግርና የብስክሌት የእግር ጉዞ ተደርጓል። በፕሮግራሙ የአማራ ክልል መንገድ ትራንስፖርት ቢሮ ኃላፊ አቶ ደሳለኝ ወዳጁ የመንገድ ትራፊክ አደጋ በሰው ሕይወት፣ ንብረትና በአገር ኢኮኖሚ ላይ ያስከተለውን ጉዳት አስመልክተው መልእክት አስተላልፈዋል።
መንገድና ትራንስፖርት ዘርፉ በሀገራችን ከሚካሄደው ከፍተኛ የኢኮኖሚ እድገት ውስጥ ኢኮኖሚውን ጤናማና የተሳለጠ አድርጎ ለማስቀጠል ከፍተኛ ድርሻ ያለው ዘርፍ ነው። በክልላችን 80% የሚሆነው ጥፋት የአሽከርካሪ ሆኖ ይገኛል። በአማካኝ በሀገራችን በኢትዮጵያ ደረጃ ከ4500 ሰው በላይ በየዓመቱ በትራፊክ አደጋ ሕይወቱን ያጣል። በክልላችንም በአማካኝ 1000 ሰው በየዓመቱ ሕይወቱን ያጣል። የዚህን 6 ወር እንኳ ብቻውን ብንወስድ ወደ 449 ሰዎች ሕይወታቸውን አጥተዋል። በቀን በአማካይ 3 ሰው ሕይወቱን ያጣል በትራፊክ አደጋ ብቻ። ዝግ በማለት ቀስ ብሎ በመሄድና ባለመቸኮል ጤናማ ተሽከርካሪና ጤናማ ሰው ይዞ መድረስ እየተቻለ ከ20ና ከ30 ደቂቃ በማይበልጥ ጊዜ እቆጥባለሁ ብሎ ግን የሰውን ሕይወት በተለይ አምራቹን ዜጋ ሜዳ ላይ በማስቀረት እናት አባት ያለው ጧሪ ቀባሪ እየቀሩ ነው። ስለሆነም ይሄ ችግር የጋራና የሁላችን ችግር መሆኑን አውቀን አሽከርካሪዎች ባላስፈላጊ ፍጥነት ራሳችሁንም ወገናችሁንም ንብረታችሁንም እንዳታጡ፣ እንዲሁም እግረኞች ከአሽከርካሪ አደጋ ራሳችን በመጠበቅና በመከላከል ሕይወታችን እንድናስቀጥል ያሰብነውና ያለምነው ቦታ ላይ እንድንደርስ አደራ እያልኩኝ ይህን ፕሮግራም በየወሩ በክልላችን ለአራተኛ ጊዜ የሚካሄድ ሲሆን በወልዲያ ከተማ ዛሬ ለመጀመሪያ ጊዜ አካሂደነዋል። ይሄ በየወሩ በዚሁ ቀን በ30 የሚቀጥል ነው የሚሆነው።
በዕለቱ የወልዲያ ከተማ አስተዳደር ከንቲባ አቶ መሐመድ ያሲን በበኩላቸው አብዛኛው የከተማው ነዋሪዎች በእግራቸው የሚንቀሳቀሱ መሆናቸውንና ከጥንቃቄ ጉድለትና ከትዕግስት ማጣት በመነጨ መንገድ አብዛኞቹ እንደወጡ ያስቀረ፣ በርካቶቹን ለአካል ጉዳት የዳረገ እና ከግለሰብ እስከ ሀገር ኢኮኖሚ ተጽዕኖ እየፈጠረ ያለው የትራፊክ አደጋን ለመግታት ዛሬ የጀመርነውን ከአሽከርካሪዎች ነጻ የእግርና የብስክሌት ጉዞ እንቅስቃሴ ቀጣይነት እንዲኖረው እንሰራለን ብለው ፕሮግራሙ በከተማዋ መጀመሩንም አመስግነዋል።
አብዛኛዎቹ የከተማችን ነዋሪዎች በእግር የሚንቀሳቀሱና የባጃጅ ትራንስፖርትን የሚጠቀሙ ሲሆን ዛሬ የተገናኘንበት ምክንያት ከጥንቃቄ ጉድለትና ከትዕግስት ማጣት እየመነጨ ያለው አብዛኛው እንደወጡ ያስቀረ፣ በርካታውን ለአካል ጉዳት የዳረገና ከግለሰብ እስከ ሀገር ኢኮኖሚን እያደቀቀ ያለውን የትራፊክ አደጋ ለመግታት ነው። ለትራፊክ አደጋ መበራከት ተጠያቂው አሽከርካሪው ብቻ ሳይሆን ትርፍ ተጫኙና እግረኛውም ጭምር። ይህንን መሰል የጎዳና ላይ ሁነት በከተማችን እንዲከበር እድሉ ለሰጣችሁና አካላት በወልዲያ ከተማ ሕዝብ ስም የከበረ ምስጋናዬን እያቀረብኩ ይህ ሁነት በቀጣይነት ባለው መንገድ በየወሩ እንደምናከናውን በዚህ አጋጣሚ ለማረጋገጥ እወዳለሁ።
የወልዲያ ከተማ ነዋሪዎች በበኩላቸው ከአሽከርካሪዎች ነጻ የእግርና የብስክሌት ጉዞ እንቅስቃሴ ፕሮግራም ላይ መሳተፋቸውና በከተማው መጀመሩ ለጤናቸው እንደሚጠቅማቸውና ቀጣይነት እንዲኖረው ጠይቀዋል።
እሺ፣ ዳዊት እባላለሁ። እዚህ ወልዲያ ከተማ ነዋሪ ነኝ። የዛሬው ዝግጅት ያው ከተሽከርካሪ ነፃ አድርገን ህብረተሰቡ በ physical exercise ራሱን ማነጽ እንዳለበት ስለምናምን exercise እንዲሰሩ እያበረታታንና እኔም ከልጆቼ ጋር ሌሎቹም ማህበረሰቦች በዚህ መልኩ exercise እየሰራ እንገኛለን። Physical exercise በጣም አስፈላጊ ነው። ለዛም ነው እኛ ዛሬ ይሄን ፕሮግራም የምንሳተፈው። ያው እኛ በየጊዜው ይሄ ፕሮግራም እንዲዘጋጅ እንፈልጋለን። ከተሻለ በሳምንት ካልሆነ ደግሞ በወር አንድ ጊዜ ቢዘጋጅ ህብረተሰቡም ከዚህ ጤናውን ይጠብቃል ብለን እናምናለን።
ዛሬ የትራፊክ አደጋን በጋራ እንከላከል በሚል ርዕስ ያው ከተሽከርካሪ ነፃ የሆነ ለደህንነቱ የተጠበቀ የእግር ጉዞ እና የብስክሌት ጋላቢዎች ቀን እያከበርን እንገኛለን። ጠቀሜታው አንደኛ የትራፊክ አደጋን በጋራ እንከላከላለን፣ ሁለተኛ ስፖርት እናዳብራለን። ከዛም በተጨማሪ ለጤንነት ለህብረተሰቡ ለጤንነት በስፖርት ሲንቀሳቀስ የትራፊክ እንቅስቃሴን በነፃ በሆነ መልኩ ሲንቀሳቀስ ጤንነቱ የተጠበቀ ማህበረሰብ እንፈጥራለን። ከዛ ውጭ ደግሞ የሳይክል ጋላቢዎችና እግረኞች ከትራፊክ አደጋ ነፃ የሆነ እንቅስቃሴ የሚያገኙበትን ምሳሌ
ተመለሰ እባላለሁ። ወልዲያ ከተማ ነዋሪ ነኝ። ዛሬ የአካል ብቃት እንቅስቃሴ እየሰራን ነው ያለ ነው። ማህበረሰቡ እንደዚሁ የአካል ብቃት እንቅስቃሴ በማድረግ ጤንነቱን እንዲጠብቅ፣ አካላዊ ብቃቱ የተስተካከለ እንዲሆን እና በሽታ የመከላከል አቅሙ እንዲጨምርም ጭምር ለማድረግ ነው። ይህን እስካሁን በተናጠል ካልሆነ በስተቀር በዚህ በተቀናጀ መልኩ ከተሽከርካሪ ነፃ ሆኖ ሁሉም አይነት የስፖርት እንቅስቃሴዎች በተጠናከረ መልኩ ተካሂዷል ማለት አይቻልም። ስለዚህ ይሄ የመጀመሪያ ሆኖ ከዚህ በኋላ ግን በተጠናከረ መልኩ ቢቀጥል።
የአማራ ክልል መንገድና ትራንስፖርት ቢሮ የመንገድ ደህንነት ባለሙያ አበበ አላምረው በወልዲያ ከተማ የተካሄደውን ከአሽከርካሪዎች ነጻ የእግርና የብስክሌት ጉዞ እንቅስቃሴ ሀገራዊ ፕሮግራም እንደሆነና ሶስት ዓላማዎችን ለማሳካት የታሰበ እንደሆነ ለህብረተሰቡ የእግር ጉዞ ባህል እንዲጨምር የሚያግዝ ስለመሆኑም የሚከተለውን ተናግረዋል።
ስሜ አበበ አላምረው ይባላል። በክልሉ መንገድና ትራንስፖርት ቢሮ የመንገድ ደህንነት ባለሙያ ነኝ። እንግዲህ የዚህ በወልዲያ ከተማ ውስጥ የሚካሄደው እግረኞችና የብስክሌተኞች ቀን ማክበርን በተመለከተ ነው። ይህ ፕሮግራም ከጠቅላላ ከፌዴራል ጀምሮ ሀገራዊ የሆነ ፕሮግራም ነው። እስካሁን ድረስ ካሉት ይሄ ለአምስተኛ ጊዜ የሚከበር በዓል ነው። ይህም ሶስት ዓላማዎች ያሉት ነው። አንደኛው ከሞተር አልባ ተሽከርካሪ ያለውን ጠቀሜታ ለማሳየት የተወሰደውን ስትራቴጂ በተመለከተ ይህን ለማበረታታት ሲሆን፣ ሁለተኛው ለእግረኞችና ብስክሌተኞች ይህን አይነት እንቅስቃሴ እንዲለምዱትና ጤንነት የተጠበቀ ህብረተሰብ ለመፍጠር ነው። ሌላው ከብክለትን አንጻር በተመለከተ የአካባቢ ብክለት ከተሽከርካሪ ነጻ በሚሆን ጊዜ ሊያሳይ የሚችለውን አስተዋጽኦ ለማሳየት ነው በዋናነት ይህ ፕሮግራም የሚከበረው።
መንገዶች እንደተወጡ የሚቀርባቸው ሳይሆኑ ከድህነትና ከኋላ ቀርነት በመላቀቅ ወደ ብልጽግና ለመሸጋገር የሚያስችሉ የእድገት ድልድዮችን መሰረቶች መሆን እንደሚገባቸው ሁሉም ሰው ሊገነዘበው ይገባል መልእክታችን ነው።